ውድ ተመልካቾቼ ሰላምና ጤና ለእናንተ ይሁን እያልኩኝ የጠላ ጥንስስ ቀድመን እንዴት እንደምናዘጋጅ አስቀድሜ እንዲደርስላችሁ ለበዓል አስቀድሜ ያው ቪዲዮ ለቅላችኋለሁኝ። አብረን እንሰራለን ማለት ነው። እናንተም የምትፈልጉ ከሆነ ልክ ከኔ እኩል እንድትጀምሩ ነው። ነገ መጀመር ትችላላችሁ። በሶስተኛው ቀን ነው ቂጣ የምትጨምረው። በሶስተኛው ቀን ቂጣችንን እንጨምራለን እና አሁን ትንሽ ላላ አድርጌ አብኩቼ ይሄንንም እንደዚሁ አስቀምጠዋለሁኝ። ተመልሰን እንግዲህ ያው ጥንስሱን process ኡን ሂደቱን አሁን አሳያችኋለሁ ማለት ነው። እንግዲህ እና ተከታተሉኝ እላለሁ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ከነፂ Kitchen ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ነገር ሰላም ነው፣ እግዚአብሔር ይመስገን። ዛሬ በአንድ ቪዲዮ ተገናኝተናል። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይጠብቅልን፣ እንደ ድሯችን በፍቅር ያኑረን። ዛሬ እንግዲህ ጠላ ያው በዓልን በዓል የሚያሰኘው አንዱም ጠላ ነው እና የጠላውን process እንግዲህ ቀደም ብለን ያው ማሳየት አለብን። ስለዚህ ለዛ ብዬ ነው። ምናልባት ጠላው እስኪደርስ እንኳን late ከሚሆንባችሁ ወይ ይሄንን ለቅቄው አብረን እየጠነሰስን አብረን እየሰራን እናየዋለን ማለት ነው። ጠላ እንደኔ የምትወዱ፣ ጠላ የምትፈልጉ፣ አመት በዓል አመት በዓል የሚያሰኘው አንዱም ጠላው፣ ጠጁ፣ እነዚህን የመሳሰሉት ነገሮች፣ ዶሮ ሲሰራ፣ ሁሉ ነገር ሲሰራ እንግዲህ መቼም ያው ምን እናድርግ ካለን እዚህ እንደው ያው እናድርገው ብለን ነው እንጂ በአሁን ሰዓት ብዙም የምንደሰትበት ጊዜም ባይሆን እግዚአብሔር አምላክ እንግዲህ የደስታን ቀን ያምጣልን። እግዚአብሔር አምላክ እሱ ይባርክልን። አሁን ወደ እንትኑ ስንሄድ እዚህ ጋር ጌሾ አለ እንደምታዩት። እነዚህ ጌሾ በዚህ እቃ ነው የሚሸጠው፣ በዚህ እቃ ነው የሚሸጠው። ይኸው ሁለት ገዝቻለሁ፣ ሁለት አለኝ የተፈጨ ጌሾ፣ ቅጠል ጌሾ። እዚህ ጋር ብቅል አለ፣ እዚህ ጋር ብቅል አለ። እንግዲህ ከውጭ ነው፣ መንገድ ዳር ነው እንትን ድምፁ። ብቅል አለኝ እዚህ ጋር። እዚህ ጋር ደግሞ እንደምታዩት ወይራ እንጨት አለኝ። እዚህ ጋር ወይራዎቹን ግማሾቹን እንደዚህ ደቀቅ አድርጊያቸዋለሁ፣ ግን እጨምርበታለሁኝ። ቢኖር ኖሮ ወይራ ቅጠል ነበር የሚያስፈልገው። እዚህ ሀገር ያው እንግዲህ ወይራ ቅጠል የለም፣ ለአጋጣሚውን አላገኘሁኝም። ግን አሁን ባገኘሁት ነገር ነው ማድረግ የምችለው እና ይሄንን እንጨት ጌሾ ማን ነው ይሄንን ገዝቻለሁኝ። ይሄን አለኝ እና እዚህ ጋር ንጹህ እቃ አለኝ። ግን ይሄን እቃ በደንብ አጥቤ መታጠን አለበት። ንጹህ ነው። በደንብ አጥብ አድርጌ አጥነዋለሁ ማለት ነው። ከነክዳኑ ውሃ አለ እዚህ ጋር እንደምታዩት። እዚህ ጋር ደግሞ ከሰል አለ። ከሰሌ ለወይራው ለዚህ ማጠኛ ነው ማለት ነው የተዘጋጀው። እንግዲህ እቃዬን በደንብ አድርጌ በንጹህ ንጹህ እንትን አለኝ እዚህ ጋር ንጹህ ስፖንጅ አለኝ። በዚች በደንብ አድርጌ ሙልጭ አድርጌ አጥበዋለሁኝ። በግራዋ ነው ሀገራችን የሚታጠበው፣ ግን ግራዋ ስለሌለ ባገኘነው ነገር ነው የምንጠቀመው። ስለዚህ አሁን እንግዲህ አጥቤ ይሄንን በደንብ ሙልጭ አድርጌ አጥቤ ተመልሼ እንገናኛለን ማለት ነው። እንግዲህ አብራችሁኝ መስራት ለምትፈልጉ እዚህ ጋር እሳቱን አያይዤዋለሁኝ እና እነዚህን ወይራዎች እንግዲህ ያው በብዛትም ጭሱ እንዳይበዛና አንዳንድ ችግር እንዳይፈጥር ሳይበዛ እንግዲህ ጭሱን እዚህ ጋር ከሰሌ ላይ እንትን ብዬዋለሁ። ወይራዬን እዚህ ላይ አደርጋለሁ ማለት ነው። ሽታው የአገር ቤት ወይራ ሽታ። አሁን እንግዲህ ይሄንን እንደዚህ አድርጌ በደንብ አጥናለሁ ማለት ነው። እንግዲህ አሁን ቪዲዮውን ይሄንን ለቅላችኋለሁ። ለሚቀጥለው ደግሞ ቂጣውን አሁን ዛሬ ቂጣውን አብክቼ አሳድረዋለሁ። ለ3 ቀን ያህል ይቦካል ማለት ነው። ኮፈፍታ ለ3 ቀን ያህል አቦካውና የማቦካው የዘንጋዳ እህልና ትንሽ የገብስ እንትን አለኝ እና ትንሽ ደግሞ ማሽላ አለኝ። እነሱን አድርጌ አብክቼ ከ3 ቀን በኋላ ለጠላው ውስጥ እንጨምራለን ማለት ነው። መጀመሪያ እንደ ቅደም ተከተሉ ቂጣ ነው የሚገባው። ከዛ በኋላ ደግሞ መልሶ በማግስቱ ቂጣው በተጨመረ በማግስቱ መፍላቱን አይተን አሸዋራችንን እንኮር እንኮር አድርገን እንጨምራለን ማለት ነው። ይኸውላችሁ እንደዚህ አድርጌ ይህንን እጥን አደርገዋለሁ ማለት ነው። ይሄም አብሮ እዚህ ቢታጠን ጥሩ ነው። ጭሱ ደግሞ አለርማ እንዳትጮህብኝ እንጂ። እና እንደዚህ አድርጌ ካጠንኩት በኋላ ይህንን ትንሽ ክድን አድርጌ እንደዚህ አስቀምጠዋለሁ። አለርማ እንዳትጮህብኝ ይህንን ላጠፋው ነው። ችግር ነው በጣም ደግሞ ከጮኸች ችግር አለው። ስለዚህ አሁን ይሄንን እንደዚህ በዚህ መልኩ ካጠንኩኝ በኋላ ክዳኑንም እሱንም ካጠንኩኝ በኋላ አሁን እዚህ ጋር እንደምታዩት ነው። ይኸው ይሄ እንደዚህ አድርገን ውሃችንን እንጨምራለን ማለት ነው። ውሃ የምፈልገውን ያህል ጨምራለሁ። ውሃ እንግዲህ እናንተም የምትፈልጉትን ያህል ነው የምትጨምሩት እና ያው እንደ ጠላችን እንደ ጥንስሳችን ብዛት ነው። አሁን እንደዚህ አደርጋለሁ። በቃ አንድ ከግማሽ ጨመርኩ ማለት ነው። አሁን ይሄን ጌሾዬን አይቼዋለሁ፣ በደንብ በንጹህ አይቼዋለሁኝ። ሁለቱንም እጨምረዋለሁ ማለት ነው። አሁን ደግሞ ጌሾዬ ማነው ብቅሌን አብሮ እንዲፈላ ከወደ ውስጥ ያለው ደቀቅ ያለ ነው። ይሄ እንዲያፋላው የተወሰነች ያው እንደዚህ ትንሽ ናት፣ እንደዚህ ጨምራለሁ ማለት ነው። ብቅል መብዛት የለበትም። አንዳንዴ ብቅል በጣም ሲበዛ ማርማር ይላል እና እንደዛ ደግሞ ከሚሆን ብቅላችን እንዳይበዛ እንደዚህ አድርገን ይሄን ካደረግን በኋላ አሁን ይሄንን እንግዲህ ምንድን ነው የምናደርገው? እጄን በደንብ ታጥቤያለሁ። እንዳውም አገር ቤት ትዝ ይለኛል እንደዚህ ሲበጠበጥ ሲጠነሰስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እንዳውም አስክር አስክር አጣላ አጣላ አደባድብ እየተባለ ነው የሚባለው። ለሌላ ሳይሆን ሰው እንዲያሰክር እንዲያደባድብ ሳይሆን ኃይለኛ ሁን እንደማለት ነው። እና እልልልል እየተባለ እንዳውም ይጠነሰሳል ሁሉ ሲጠነሰስ ይህም በደንብ አስታውሳለሁ። በእርግጥ በየሀገሩ ሁሉ ነገር ሊለያይ ይችላል፣ በየባህሉ በየሀገሩ። ግን ያ እንደዚህ የሚባለው ለሌላ ሳይሆን ያው እንትን እንዲል ነው፣ አንድ ኃይለኛ ሁን እንደማለት ነው። ኃይለኛ እንዲሆን ነው። እንደዚህ አድርገን ከበጠበጥን በኋላ እጃችንን በደንብ ከታጠብን በደንብ እንዲለወስልን እንደዚህ አድርገን እንግዲህ አሳምረን ከበጠበጥን በኋላ ይህንን ጥንስሴን እንግዲህ እንደዚህ አደርግና በደንብ አድርጌ ክድን አድርጌ አስቀምጠዋለሁ ማለት ነው። በደንብ መከደን አለበት። ጫን ጫን ብለን በደንብ መከደን አለበት። እንግዲህ አብራችሁኝ መጠንሰስና መስራት የምትፈልጉ ቪዲዮን በየጊዜው ብለቀው ይሻላል። ለምን እንዳይቆይባችሁ ለበዓል የምትፈልጉ ከሆነ ይሄንን አሁን ዛሬ ብለቅላችሁ ነገ እናንተ መጠንሰስ ትችላላችሁ። ነገ ጠንስሳችሁ ደግሞ ቂጣውን ደግሞ በምጨምርበት ሰዓት የቂጣውን ደግሞ አሳያችኋለሁ ማለት ነው። ስለዚህ አብረን እንግዲህ እየተከታተልን እስከ በዓል ድረስ ጠላችን ምን ይመስላል የሚለውን ነገር አብረን እናያለን እና እስካሁን ስለተከታተላችሁ ውዶቼ እጅግ አድርጌ በጣም አመሰግናለሁ። ቻናሌን like፣ share እያደረጋችሁ subscribe እያደረጋችሁ ለምታበረታቱኝ፣ አይዞሽ በርቺ ለምትሉኝ ሁሉ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ የኢትዮጵያ ሀገራችንን ይባርክልን፣ እንደ ድሯችን በፍቅር ያኑረን። ዘመኑን የሰላም የጤና ከእርስ በርስ ጦርነት ከደም መፋሰስ በቃ ይበለን እግዚአብሔር አምላክ፣ እሱ ይግባልን በመሀል። እንደኛ እንደ ኃጢአታችን ሳይሆን እሱ እንደ ምሕረቱ እንደ ቸርነቱ ኢትዮጵያ ሀገራችንን ያስባት። እዛም ያሉትን ሁሉንም ይጠብቅልን እግዚአብሔር አምላክ። ሁሉንም በምህረት ይጎብኝ። የታመሙትንም የታሰሩትንም በጦርነት ላይ የሚሰቃዩትንም ሁሉንም እግዚአብሔር አምላክ እሱ በምህረት ያስበን እያልኩኝ የዛሬው ቪዲዮ እንግዲህ ይሄንን ይመስላል። እጅግ አድርጌ በጣም አመሰግናለሁ ስለተከታተላችሁኝ። አሁን የቂጣውን እህል አቦካለሁኝ ማለት ነው። እንግዲህ ይሄንን አስቀድሜ የማሳያችሁ የምመለቅላችሁ አብረን እንድንሰራ ነው፣ ለእናንተም ለበዓል እንዲደርስ ነው። ስለዚህ አሁን ይሄ የጆር flour የማሽላ ዱቄትና እንደነገርኳችሁ ትንሽ ገብስ አለው። እንደገና ደግሞ ምንድን ነው ዘንጋዳ የእሱ ነው እና ይሄንን ቂጣ ያላችሁ መጠቀም ትችላላችሁ። ድርቆሽም እንጀራ ካላችሁ ትችላላችሁ። ምንም የሚከለክለው ነገር የለም። ይሄንን እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ እንደዚህ አብኩቼ ከዛ በኋላ በሶስተኛው ቀን እንግዲህ እንገናኛለን አብረን። እናንተም ነገ ጥንስሳችሁን እንድትጀምሩ ነው፣ እንድጠነስሱ ነው። እንግዲህ አሁን ይሄንን አብኩቼ ላላ አድርጌ አስቀምጧለሁ እስከ 3 ቀን ድረስ። ራሱ በሶስተኛው ቀን ኩፈፍ ሲልልኝ እጋግረዋለሁ። ያለ እርሾ ያለ ምን ነው የሚቦካው። ስለዚህ እንግዲህ ያው በቃ እንትን እንዳልልባችሁ እኔ ይሄኛውን ቪዲዮ ለአሁን ልለቀቅላችሁና በሶስተኛው ቀን ደግሞ ጠላው ፈልቶ ጥንስሱ ፈልቶ እንጀራ ማነው ቂጣችንንና በምንጨምርበት ሰዓት ደግሞ ተመልሼ እንግዲህ ሌላ ቪዲዮ ሰራላችኋለሁ ማለት ነው። ለዛሬ እንግዲህ ያዘጋጀሁት ቪዲዮ ይሄንን ይመስላል። ከወደዳችሁት እንግዲህ ወይም ለሌላው ደግሞ ሌላው መስራት ለበዓል ቀድሞ መስራት እንዲፈልግ፣ አሁን እንግዲህ የቀረው almost 7 ቀን ነው በዓል። ስለዚህ ከዛ በፊት መስራት የሚፈልግ ሰው ካለ አብራችሁኝ እንድትሰሩ ነው። እንግዲህ በሁለተኛው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቸር እንሰንብት። Bye።